Hi فتونة.
Hi ماما.
كيفك؟
الحمد لله، كيفك ماما؟
الحمد لله. هذا فيديو تاني، بتعرفي شو بدي احكي بالفيديو؟ ما بتعرفي شو بدي احكي. Yes؟
Yes.
Okay، أنا ما بدي اعطيكي راتب، بدي اخليكي عندي، ما بدي اعطيكي money.
ليش؟
Okay، لأنك انت بنتي وقاعدة عندي بالبيت، والام ما بتعطي بنتها money.
Okay ماما.
أنا عامله لك غرفة وقاعدة عندي وبشتري لك ملابس وبتاكلي وبتشربي أحسن اكل، فما في ام بتعطي بنتها راتب.
Yes.
ما في ام بتعطي بنتها money، وأنا ما بدي اعطيكي money.
Okay ماما.
موافقة؟
Yes.
Okay، هلا فتونا بنتي.
Okay ماما.
وما في money.
Okay ماما.
Okay؟
Okay.
Okay، بدك إشي قولي لي ماما جيبي لي، اما money كل آخر شهر اعطيكي money، no.
Okay ماما.
خلص اتفقنا؟
Yes، اتفقنا.
Yes، bye.
Bye bye ماما.
ሰላም ውድና እየተከበራችሁ የራቢያ ምክር ቤተሰቦች፣ በያላችሁበት የዓለም ዳርቻ የምታምኑት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። ለዩቲዩብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ subscribe አድርጉ እላለሁኝ። ዛሬ ይዤላችሁ የመጣሁት መረጃ በ social media ገነን ተደርገው በመጥፎነትም እንዲሁም ደግሞ በጥሩ ነገርም የወጡ መረጃዎችን ሁለት ይዤላችሁ መጥቻለሁኝ። የመጀመሪያው እንግዲህ አንዲት ኢትዮጵያውያን ሰራተኛ በመዳም ቤት ተቀጥራ የምትሰራ ሉብናኒ ነች ሴትዮዋ ማለት ነው። ቋንቋውም የሉብናኖች ነው። ቪዲዮ ቀርጻ ነበረ፣ ማታ ላይ ነበረ፣ ትናንትና ማታ ላይ ነበር የለቀቀችው ቪዲዮውን። እንደ አጋጣሚ ሆኖ አሱን ላይ ድረስ 1 ሚሊየን view አግኝቷል። የተለቀቀችው ያው ኢትዮጵያችን የምታዋት በምስሉ ላይ የምታዋት እህቴ ናት። እና አንደኛው ቪዲዮ ምንድን ነው የምትለው? እኔ ገንዘብ አልሰጥሽም ስትላት ሰራተኛይቱ የኛዋ ለምንድን ነው የማትሰጭኝ ብላ ስትመልስላት አንቺ እንደ ልጅ ነሽ፣ class አለሽ፣ ምግብ አለ፣ ትበያለሽ። ስለዚህ እናት ደግሞ ለልጇ ደሞዝ አትከፍልም ነው ያለቻት። ይህን ቪዲዮ እንደዛ ብላ ነው መዳሟ የተናገረችው ራሷ ቲክቶክ ላይ ማለት ነው። እና ግን ልጅቷ የሆነ የራሱ የሆነ feeling አለው ፊቷ ምናምን በቃ ደስተኛ አይደለችም። እንደምታዩት ፊቷ ስታወራ ምን ስትል የደስታ ነገር አይሰማ አይታይባትም። የሆነ ውስጥ ሀዘን ውስጥ ያለች ነው የምትመስለው። እና ቢያንስ ሳውዲ አረብ ሀገር የመጣችው ለምግብ፣ እኛ ኢትዮጵያኖች ከሀገራችን ስንሰደድ ለምግብ ብለን አይደለም፣ ለልብስ ብለን አይደለም፣ ለ class ብለን አይደለም። ቤተሰቦቻችንን፣ ወገኖቻችንን፣ እናትና አባቶቻችንን፣ ወንድሞቻችንን፣ እህቶቻችንን ለማስተማርና ከዛ በዘለለ ደግሞ ራሳችንን እንርዳ፣ ራሳችንን እንገዝ፣ እንቀየር ብለን ነው ከሀገራችን የተሰደድነው እንጂ ለቁራሽ እንጀራ ብሎ የተሰደደ ማንም የድሃ ልጅ የለም። 100 ጊዜ ድሃ ልጅ ብትሆን ለእንጀራ ለቁራሽ እንጀራ ብላ የተሰደደ እና የሰው ልክ አያውቁ አለ የሀገሬ ሰው። እኛ ኢትዮጵያኖች አልሐምዱሊላህ ከሰማይ በሚወርድልን ዝናብ ዘርተን አርሰን ቆፍረን ብዙዎቻችን የገበሬ ልጆች የምንበላው አናጣም። እንኳን የምንበላው ቀርቶ ከምንበላው ተርፎ ገበያ ላይ አውለን የምንፈልገውን ቁሳቁሶች ገዝተን እየተጠቀምን ነው። ግን የሰው ልጅ አለማወቅ፣ እኔ እውነት ልጅቷ በጣም ነው ያሳዘነችኝ። ቪዲዮ መጀመሪያ ቪዲዮ ላይ ስታዋት የሆነ አውጥታ የማትናገረው ነገር የሆነ ውስጧ ያለ ነገር አለ፣ feeling አለ፣ በጣም ሌላ ሰው የሚረዳው ማለት ነው። እና አንዳንድ መዳሞች እንዴት እንደሚያስቡ አላውቅም። I don't know በምን አይነት አስተሳሰብ እንደሚያስቡት። እኛ ከሀገር ስንወጣ በቃ ለምግብ፣ ለልብስ፣ በቃ የሆነ አለ አይደል ለሌላ ነገር ይመስላችኋል። እኛ ከሀገራችን የወጣነው ቤተሰቦቻችንን ለመርዳት፣ ራሳችንን ለመቀየር ነው እንጂ ለምግብ ብሎ የወጣ ማንም ሰው የለም ማለት ነው። እና ይህም ቪዲዮ ሳይ በጣም የሆነ የተሰማኝ ነገር አለ። አንዳንድ ጊዜ እኮ ቋንቋ አለማወቅ የሆነ ነገር አለማድረግ በጣም ነው እንትን የሚለው፣ የሆነ የሚያሸማቅቅ ነገር አለው። እሷ እንግዲህ አረበኛ ስለማትችል ነው እንጂ አሁን አረበኛ ምናምን የምትችል ዝም አትላትም ነበረ ማለት ነው።
እኔ እኮ የመጣሁት ገንዘብ ባገኝ ብዬ ነው እንጂ ምግብ ፈልጌ አይደለም የሚለውን መልስ ትመልስላታለች። ሲጀመር ልጅቷ በጣም ፈርታ ነው ስትናገር የነበረው። ምስኪና ደግሞ ስታሳዝን። እና በሉብናን ሀገር የምትገኙ please ልጅቷን ተባበሯት። እኔ በጣም ነው ያሳዘነችኝ። እውነት ይህች ሴት ተምሯን ገንዘብ አስጣትም ወይስ ለ follow ብላ ነው ለ view ብላ ነው አልገባኝም። ግን በዚህ ሀገር ያላችሁ ወገን ለወገኑ እህት ለእህቱ ነውና ተባበሯት። እውነት በጣም የምታሳዝነው እንደ ታናሽ እህትም እንደ ታላቅ እህታችሁም ሆናችሁ በዚህ ሀገር ያላችሁ እርዷት እላለሁ ማለት ነው። እሺ ሌላው ደግሞ ፍትፈታ ማሻአላህ ተባረክላህ ማለት ነው። ሜላት ነብዩ ብዙዎቻችን የምናውቃት የምንወዳት ስርዓት ያላት ክብሯን ጠብቃ እስከ ዛሬ ድረስ ማለት ነው። ከኢትዮጵያ አርቲስቶች ደስ የምትለኝ ክብር ያላት ክብሯን ጠብቃ በእምነቷ የማትደራደር ለእምነቷ ትልቅ ክብር ያላት የሰዎችን እምነት የማነካ ሜላት ነብዩ ማለት ነው። ትዳር መስርታለች ከሄኖክ ድንቁ ነው ማለት ነው። ከሱ የተሻለ በጣም ቆንጆዬ የትዳር አጋር ይዛ ይኸው ትናንትና አግብታለች ማለት ነው። ተሞሽራለች። ማሻአላህ። በነገራችን ላይ ጥሩን ሰው ፈጣሪ የራሱ ጥሩ አይጠራውም ማለት ያኔ አይወድቅም። መልካም ሴት ስለሆነች መልካም ወንድ አግኝታ ሲያዩት ምንድነው ሲያዩት ያላማረ ሲበሉት ያቅራል የሚል ነገር አለና እና በጣም ሲያዩት የሚያምር በቃ ሲበላ ራሱ ማር ማር የሚል ቆንጅዬ ባል አግብታለች። ማሻአላህ ብያለሁ። ተባርክላ ትዳራችሁን ያመረ የሰመረ ያድርግላችሁ። እናቴ ማለቴ መልካም ነገር የምታደርግ ከሆነ መጨረሻ ሁሉ ያኔ ያመረና የሰመረ ነውና የሚሆነው መልካም ነገር ሁሉ ወደ አንቺ እንደሚመጡ ተስፋ አደርጋለሁኝ። እናቴ አንድ ሄኖክ ቢሄድ 100 ሄኖክ ይመጣል። ይሄ እኮ 100 ሄኖክ የሚያስንቅ ጽዳ ያለ ባል ነው። እውነት በጣም ቆንጅዬ ማለት ነው። እና የኔ ቆንጆ፣ የኔ ፍቅር፣ የኔ ጸባይ ሰናይት ይገባሻል ማለት ነው። ከዚህም በላይ የሚገባ ሴት ናት ማለት ነው። በጣም ደስ የምትል ስርዓቷን ጠብቃ በቃ የምትኖር ልጅ ናትና እኔ በጣም የምወዳት ምክንያቱም በቃ ባለባበስ በሁሉ ነገር የሰው ልጅ ደግሞ በቃ ምንም አይነት እምነት ይኖረው በእምነቱ ጠንካራ የሆነ ሰው ሳይ በጣም ቀናበታለሁኝም ደስ የሚለኛል ማለት ነው። እና ሜላት በእምነቷ ጠንካራ ከምትባል ሴት ውስጥ አንዷ ናት። አለባበሷ ራሱ በቃ ዘመናዊ የሆነ ዝም ብላ ተገላልጣ እንደዚህ በቃ እንደዛ ሆና የምትኖር ሴት አይደለችም። ክብሯን ጠብቃ ራሷን ጠብቃ የምትኖር ሴት ናት እና በጣም ነው ደስ የምትለኝ እውነት ለመናገር ማለት ነው። በጣም በጣም በቃ ክብሯን እንደጠበቀች ራሷን እንደጠበቀች ዛሬ ድረስ ያለች ሴት ነች እና አላህ ይጨምርልሽ፣ ያመረ የተሰመረ ትዳር ያድርግልሽ። ወላጅና ከበጅና ሄኖክ ንሪያስ ቢዮ ማለት ነው። ሄኖክ መጠጥ በመጠጥ ሆኖ ውይ ሜልዬ ይቅርታ፣ ሜላትዬ ይቅርታ፣ እውነት እኮ አልመሰለኝም ነበር ሜልዬ እያለ እንደሚጮህ ተስፋ አድርጋለሁኝ። ታየኝ እኮ እውነት ሄኖክ ትልቁ ሜልዬ አላምንም፣ ምን አላምንም፣ አረግሽው አገባሽብኝ እያለ እሪ ቁጥ የሚል ነው የመሰለኝ ማለት ነው። በውበት ላይ ውበት ጨምራ wow wow ሆና ቆንጆ የሆና እንዳውም ድሮም ቆንጆ ነች። የባስ ደግሞ more አምሮባት ነው እና የመጣችው በጣም ደስ ብሎኛል። አንዳንድ ጊዜ በፍቅርም ሆነ በራሴ ህይወት በተለያየ ነገር በስራ ባልንጀራ በተለያየ ነገር ያኔ ብትጎዱ ኋላ ላይ መጨረሻው በጣም የሚያምር ስለሆነ መገፋት አንዳንድ ጊዜ ዋጋ አለው። ተገፉ ነው የምለው። እች ልጅ በፍቅር ተገፍታ ነበረ ማለት ይቻላል። እንደዛ ሄኖክ ጋር እንደዛ ስትሆን በአንዴ ተለያዩና አሁን ደግሞ እንደዚህ አግብታለች ማለት ነው። በጣም ደስ የሚል ነው። መብሩክ ላለሁኝ የኔ ቆንጆ፣ ላንቺ የዘነበው ለእኛም ይዝነብ፣ ላንቺ የዘነበው ለጓደኞችም ይዝነቡ እያልኩኝ መልካም ትዳር እመኝልሻለሁ። ውድ ቤተሰቦቼ like፣ subscribe፣ comment አድርጉኝ። Bye bye።